የደቡብ ሱዳን ናይል ተፋሰስ አባል ሀገራትን ስምምነት ማጽደቅ ምን አይነት ፋይዳ ይኖረዋል ስንል ተጨማሪ ማብራሪያ እንዲሰጡን የውሃና ኢነርጂ ሚኒስትሩን ዶክተር ኢንጂነር ሀብታሙ ኢተፋን ጋብዘናቸዋል። በቅድሚያ ዶክተር ለሚሰጡን ማብራሪያ እጅግ አድርጌ አመሰግኖታለሁ። መልካም፣ እንግዲህ የደቡብ ሱዳን ይህንን የናይል ተፋሰስ አባል ሀገራትን ስምምነት ማጽደቅ ምን አይነት ፋይዳ ይኖረዋል ከሚለው እንጀምር።
እንግዲህ ዋናው የ Cooperative Framework Agreement ወይም CFA የምንለው ሀገሮች ሲፈርሙ የሚያመጣቸው ትልቁ ለውጥ የጋራ ሕግ፣ የጋራ መተዳደሪያ ደንብ ለማድረግ፣ ሁሉም የሚገዛበት ስርዓት ለማበጀት ትልቅ ሰነድ ነው የሚሆነው ወይ ትልቅ መሰረት ነው የሚጥለው ማለት ነው። ስለዚህ ብዙ ሀገሮች ፈርመዋል። አሁን ስድስተኛ ደቡብ ሱዳን ባለፈው ፈርማለች። በናይል ተፋሰስ ውስጥ ያሉ almost አሁን ከ50% በላይ በሚባል ደረጃ በጋራ ለማልማት መፈለግ፣ በጋራ ለማደግ መፈለግ፣ የናይል ወንዝን በጋራ ለመጠቀም ሰዎች ቁርጠኛ መሆናቸውን ትልቅ ማሳያ ነው። ኢትዮጵያ ስታደርግ የነበረው እንዴት አድርገን ሌሎች ወገኖቻችን በዚህ ደረጃ ላይ እንዲመጡና በጋራ ማልማት እንድንችል የሚሰሩ ስራዎች ነበሩ። በጣም አሁን ብዙ ሀገሮች ስድስተኛ ሀገር ወደዚህ ደረጃ ማምጣት ከፍተኛ የሆነ በተፋሰስ ውስጥ ያሉ ሀገሮች ወይ ህዝቦች ውሃውን ለመጠቀም እኛ ሁል ጊዜ የምናወራው ፍትሐዊ የሆነ ውሃ አጠቃቀምን ስራ ላይ ማዋል በሚለው መርህ ላይ ተመስርቶ ስራዎችን ለመስራት ያላቸውን ቁርጠኝነት ማሳየት ላይ ትልቅ ትርጉም አለው።
መልካም። በተለይም የደቡብ ሱዳን ይህንን ስምምነት ማጽደቅ ወደዚህ ስምምነት ያልመጡ ሀገራትን ወይንም ደግሞ ስምምነት አድርገው ያላጸደቁ ሀገራትን፣ የላይኛውም ሆነ የታችኛው ተፋሰስ ሀገራትን ወደዚህ ስምምነት ወይንም ማጽደቅ እንዲመጡ ምን አይነት መነሳሳትን ሊፈጥር ይችላል?
ከፍተኛ ድርሻ አለው። ለምሳሌ ደቡብ ሱዳን እውነቱን ለመናገር ማመስገን ይገባናል። እኛ እንደ ሀገር በወቅቱ ያልነበረች ሀገር በኋላ መጥተው በዚህ ደረጃ ላይ አፍጥነው ማጽደቅ ትልቅ ስኬት ነው ማለት ነው። አንዳንዶቹ ፈርመው ሳያጸድቁ ያቆዩትም ትምህርት ጭምር ትንሽ ራሳቸውን እንዲያዩ ያግዛል የሚል እምነት አለኝ። ይሄንን ምክንያቱም ይሄ ነገር መፈጸሙ አይቀርም የጊዜ ጉዳይ ካልሆነ በስተቀር። በናይል ተፋሰስ ውስጥ ያለው ወደ 240 ሚሊዮን የሚጠጋ ህዝብ ብዛት አለ ጠቅላላ ስንደምር። እነዚህ ደግሞ ህዝብ ብዛት ያለው በላይኛው ተፋሰስ ሀገራት ውስጥ ያሉ ስምምነቱንም ፈርመው ግን ያላጸደቁትም ጨምሮ የሚያካትታቸው ናቸው። ህዝብ በበዛ ቁጥር መሬት ያው ነው። የውሃ ሀብታችንን ማየት ግዴታ ነው የሚሆነው። ስለዚህ ይህን ውሃ ሀብታችንን ማየት ስንጀምር የምናየው ነገር የህግ ማዕቀፍ መፈለጋችን አይቀርም። ይህን ህግ ማዕቀፍ ደግሞ ሁሉም ሊያስብበት የሚገባ ነገር ነውና ደቡብ ሱዳን ያደረገችው ሌሎቹንም ጭምር እንዲያፈጥኑ እና ራሳቸውን እንዲያዩ ከፍተኛ አስተዋጽኦ ያበረክታል።
መልካም። የዚህ የደቡብ ሱዳን ስምምነትን ማጽደቅ እንግዲህ ስድስተኛው ሀገር እንደመሆኗ መጠን በምን መልኩ ነው በህግ ማዕቀፍ ሊገዙ ወይም ሊራመዱ የሚችሉት ሀገራት?
እንግዲህ የሚጠበቀው ምንድን ነው? የሁለት ሶስተኛ አካባቢ የሚሆነው አሁን ኬንያ እንጠብቃለን በእርግጠኝነት ማለት ነው። እነሱ ፈርመዋል። ማጽደቁን ሲጨርሱ እዚህኛው ቅድም ያነሳውልሽ የ CFA ው ወደ ህግ ማዕቀፍ ይመጣል። ህግ ማዕቀፍ ማለት ሁሉም ሀገር የግድ መስማማት አይጠበቅበትም፣ ግን በተወሰነው ደረጃ በጣም ብዙዎቹ ከተስማሙበት ህግ እናደርገዋለን ማለት ነው። ህግ ስናደርግ ወደ ኮሚሽን፣ ወደ ተቋም ማቋቋም ነው የምንመጣው። በዛው ልክ በናይል ተፋሰስ ላይ ደግሞ ተቋም በሚሆን ላይ ድርሻ ይኖረዋል። ከላይና ከታች ያሉ ወገኖችም ውሃውን በዛ ልክ መጠቀም ላይ የሚያስገድዳቸው ስርዓት ይሆናል ማለት ነው። ይሄ የሚያስገድዳቸው ስርዓት ውሃውን ከመጠበቅ ባሻገር ውሃ አጠቃቀም ላይ፣ ፍትሐዊ የሆነ የውሃ ክፍፍል ላይ፣ ፍትሐዊ የሆነ ውሃ አጠቃቀም ላይ፣ ፍትሐዊ የሆነ even ከውጭ የምናገኛቸው ድጋፍ ጨምሮ አሁን በአንድም በሌላ መንገድ በሚደረጉት አፍራሽ በሆኑ ፕሮፓጋንዳዎች ብዙ የላይኛው ተፋሰስ ሀገራት እየተጎዱ ይገኛሉ። ይህንን ጭምር reverse ያደርጋል። በዛ ደረጃ ነው ይሄን የምናየው። ለዛ ነው CFA ለሁሉም ማዕቀፍ፣ ለሁሉም ስኬት፣ በአባይ ተፋሰስ ለምናደርጋቸው ስራዎች የጀርባ አጥንት ነው ብለን እዛ ጋር የምንደግፈው ማለት ነው።
ምናልባት ከሌላው የተፋሰሱ ሀገራት በተለየ መልኩ የደቡብ ሱዳን ይህንን ስምምነት ማጽደቅ ለኢትዮጵያ የተለየ ምን ፋይዳ ሊኖረው ይችላል?
እንግዲህ አንዱ እንደምናውቀው ደቡብ ሱዳን ከኢትዮጵያ ጋር በጣም ወዳጅ ናቸው። በጣም በብዙ መንገድ ማየት እንችላለን። ሁለተኛው ባለፉት 2-3 ዓመታት ደግሞ ከኢትዮጵያ ካላቸው የመሰረተ ልማት ለመጠቀምም የሚያነሳቸው ጥያቄዎች አሏቸው። ለምሳሌ ባነሳ በኤሌክትሪክ መብራት ለማግኘት በጣም ፍላጎት አሳይተዋል። ከእኛ ሚኒስትሪ ጋር የመግባቢያ ሰነድ ተፈራርመዋል። ሀብት እየፈለግን እንገኛለን ማለት ነው። አንድ እሱ ነው። ሁለተኛው በሌላው መሰረተ ልማት በመንገድ ዘርፍ የተጀመሩ ስራዎች አሉ። ስለዚህ በጣም share የምናደርገው ኢትዮጵያውያን በዛም በዚህም ያሉ ቀላል የማይባል ቁጥር ህዝብ አለ ማለት ነው፣ በጣም በብዙ ነገር። ስለዚህ ወንድምና እህት የሆነ ማህበረሰብ በጋራ የሚያደርጋቸውን ልማት ከአፍ ባለፈ በተጨባጭ ለመተጋገዝ ያሳየው ስራ ነው። ይሄ አንዱ ነው። ሁለተኛው ደግሞ ከዲፕሎማሲ አኳያም ስታይ ከፍተኛ ስኬት የተመዘገበበት፣ በተለይ head of state የሀገር መሪዎች በሚያደርጓቸው ስራዎች ውጤታማ ስራዎች መመዝገቡን ያሳያል። ከዛም ባሻገር ከዚህ በባሰ ሁኔታ ኢትዮጵያ ወደፊት የምትፈልጋቸው ተጨማሪ ሀብቶች ሊኖሩ ይችላሉ። ደቡብ ሱዳን ላይ በጣም ያሉ ኢትዮጵያ ደግሞ የምትፈልጋቸው ማለት ነው። ለሱ ጭምር ከፍተኛ የራሱ የሆነ ይዞ የሚመጣቸው ጉዳዮች።
መልካም። የውሃና ኢነርጂ ሚኒስትር ዶክተር ሀብታሙ ኢተፋ ለሰጡን ሰፊ ማብራሪያ እጅግ አድርገን እናመሰግናለን።